አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። ውድ የቻናሌ ተከታታዮች እንደምን አላችሁ? ለቻናሌ አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ ማለት ነው። እንግዲህ አላህ ሀገራችንንም ሰላም አላህ ያድርግልን። ከዚህ ከመጣብንም በላ አላህ እንግዲህ ያ ኢላሂ እሱ በረህመቱ ይደብቀን ማለት ነው። እና የሀገራችን ጉዳይ በጣም ያሳዝናል። አሁን ላይ ወላሂ እንደው እኔ እንጃ፣ እኔ በጣም ነው እያሳዘነኝ የመጣው ወላሂ እንደው የመጨረሻችን ነገር ማለት ነው። እንጃ የሰው ልጅ በጅምላ እየተጨፈጨፈ በስነ ስርዓት እንኳ ተከፍኖ የማይቀበርበት ዘመን ላይ ደርሰናል ማለት ነው። እስከ ጫማቸው እስከ ቀበቷቸው እየተቀበሩ እያየን ነው እንግዲህ ማለት ነው። እና ማን ነው ግን የሀገሩ ሰላም እንዴ ነው የናፈቀው ማለት ነው። ያው ሁሉም ናፍቆታል፣ ግን እኔ እንጃ በጣም ነው ወላሂ። እኔ አንዳንድ ጊዜ እንደው ካስብ እራሱ እየዘገነነኝ ነው ወላሂ። እንደ ወላሂ ፍትህ የማይገኝ ሁሌ ፍትህ ይባላል፣ ሁሌ ፍትህ ይባላል፣ ግን ምንም ፍትህ አይመጣም። ዛሬም ላይ ወለጋ ላይ ሲታረዱ ነው የዋሉት ማለት ነው እንደ ከብት። እኔ የገረመኝ ነገር ግን አማራ ምን አድርጓል? እኔ አሁን ጥያቄ የሆነብኝ ይሄ ነው። ምን አለት ምን አሳልፏል አማራ? እንግዲህ የሚገድለው አንድ ብሔር ብቻ ተለይቶ ነው። እንግዲህ ኢትዮጵያ 86 ነው ስንት ብሔር ብሔረሰብ አለ። ሁሉም ብሔር በሰላሙ ተኝቶ እንቅልፉን ተኝቶ እያደረ ነው፣ በልቶ እያደረ ነው ሁሉም ብሔር ማለት ነው። ግን አንድ አማራ ብቻ እየታረደ ነው ያለው ማለት ነው። ግን እኔ እንጃ ምንድን ነው ምን አድርጓል አማራ? እኔ ለራሴ ጥያቄ እየሆነብኝ ነው ወላሂ ይሄ ነገር ማለት በዛ ምትል አማራ ነው የሚታረደው፣ በሸንጎ በዚህ በየትኛውም ክልል ላይ በቃ አማራ ነው የሚታረደው። ለምን ምን አድርጓል አማራ? ምን ያሳለፈው ነገር አለ? ሲጀመር አብይ አህመድ ባለፈው ምን አለ መሰላችሁ? ማነች ስሟ ማነች የኛ ጎረቤታችን ማለት ነው ሱዳን ሊገጥም ነው አለ። ሲጀመር ሱዳን ያን ነገር የማረሳሻ አጀንዳ ነው እንጂ ሱዳን ኢትዮጵያን ሊገጥም አይደለም። እንደው ግን ወላሂ ፍርድ የሌለበት ሀገር ነው ሀገራችን የሆነውና ብቻ አላህ ፍርዱን ከእሱ ያምጣልን ማለት ነው። ግን በጣም ያሳዝናል። ሰው ብቻ በመሆናችን ይሄን ነገር ልናወግዘው። አንዳንድ ሰዎች ደግሞ አላችሁ በጣም የምታሳዝኑ ማለት ነው። በጣም አዳዲስ ዩቱበሮች ነው እናንተ ናችሁ ምናምን ትላላችሁ። እኛ ወላሂ ስለ ዩቱብ የሚያገባን ዩቱብ ያኔ የመጣው ትናንትና ነው። ሀገራችን ሰላም ሆኖ ዩቱብ በቀረብን፣ ሀገራችን ሰላም ሆኖ ቤተሰቦቻችን በሰላም ወጥተው በገቡልን ማለት ነው። ዩቱብ መጣ ቀረ ወላሂ እኔ ምንም አይመስለኝም። እኔ በዩቱብ አልኖርኩም አልሐምዱሊላህ። አላህ አፊያችንን ከሰጠን ሁላችንም ሰርተን የምንረዝቅ ነን ማለት ነው። ግን አንዳንድ ጊዜ ላይ በጣም እኔ ለወደፊት ማለት ነው አማርኛ ብቻ ስታወሩ የምትገደሉ እየመሰለኝ ነው ማለት ነው ወላሂ። ምክንያቱም የሚታረደው አንድ ብሔር ታርጦ ተመርጦ ነው የሚታረደው ማለት ነው። ግን ለምን ወይ ጥፋታችንን በስነ ስርዓት አንነጋገርም? ማለት ይቅርታ እኮ አንዱ ነገር እንግዲህ በማናውቀው ነገር እንደዚህ ከምታርዱን ወይ ጥፋታችንን ንገሩን። እኔ የገረመኝ እነዛ አህዮች ማለት ነው እነዛ የአማራ አክቲቪስቶች የሚባሉት ማለት እንዲሁ ምን አይነት ጭንቅላት እንዲያላቸው አላውቅም። ወላሂ ህፃናት ከሰልፉ እንደዚህ እየታረዱ እንዲሁ እኛስ ልጆች ቢሆኑ ብለው ያማቸው አላህ ይቅላናችሁ። በስ ግን አንድ ነገር በላ ሲመጣ ማለት ነው ለይቶ አንድ አካባቢ ብቻ ለአንድ ሰው ብቻ አይመጣም። ሁሉንም ነው ያልሀበላና የሚያዳርሰው። እንግዲህ አላህ ፍርዱን ከሱ ያምጣልን ማለት ነው። አሁን ደግሞ በዚህ እየተጨፈጨፈ ያለው እነዛኞቹ ደግሞ ተዘጋጅተናል፣ ኃይላችንን አሰባስበናል። ኃይሉ አንድ አላህ ሱብሃነሁ ወተዓላ ብቻ ነው። ሌላ ኃይል ያለው ማንም የለም። ግን ለኢትዮጵያ ሰላም የማታስቡ ሁሉ አላህ እንደና አላ ይወርድባችሁ። ሌላ ምንም አላላችሁም። ወላሂ ምስኪኑ ገበሬ እየሞተ ምንም በማያውቀው ጉዳይ እሸቱን እንግዲህ ኮሜዲያን እሸቱ የማያውቀው ሰው የለም። ሰው ቅልቦች ነው ምናምን ቅን ልጆች ድንቅ ልጆችን የሚያቀርበው ማለት ነው። አሁን እሱ ባለፈው ገጠር ሂዶ ነበርና ሂዶ መጣ። አሁን እሱ እንዳያችሁ ባለፈው ገጠር ሂዶ ነበር ማለት ነው። ገጠር ሂዶ የሆነ ድንቅ የሆነ እንግዲህ እሸቱ ኮሜዲያን ማያውቀው የለም፣ ሁላችንም እናውቀዋለን እሸቱ ኮሜዲያን ማለት ነው። እና የሆነ አባትን ፎቶ አሳያችሁ ማለት ነው። የነ ጀዋርን እና ደግሞ በቃ ታዋቂ የተባሉ አሳያችሁ። ወላሂ ማንንም አላወቁም።
ማንንም ማለት ነው። ወለጋ ላይ የሚታረድ እንደዚህ አይነት ገበሬ ምንም የማያውቀው ገበሬ ነው እየታረደ ያለው ማለት ነው። ወላሂ ወይም ስልጣን ላይ ያለው አይደለም እየታረደ ያለው፣ ምንም የማያውቀው የኔ ቢጤ ገበሬ የዲሃ ልጅ የኔ ቢጤ የዲሃ ነው እየታረደ ያለው ማለት ነው። ግን እንዲሁ መንግስታችን ግን እንዲሁ እኔ የገረመኝ ችግኙን ቀቅሎ ሊበላው እንዴ ሰውን ጨርሶ ጨርሶ ቀቅሎ ሊበላው ወላ ምን ሊያደርገው ነው? እንደገና በጣም ያሳዝናል። ላይ እንደ ሀገራችን ጉዳይ ብቻ አላህ እነሱ እኔ የምለው ሁሉ ጠፋብኝ ወላሂ። ምክንያቱም ሀገራችን ወዴት እየሄደች እንደሆነ በጣም ያሳዝናል ማለት ነው። እንግዲህ ዜና ላይ ዛሬ ሰምታችሁ ከሆነ እንግዲህ ዜና ላይ ደግሞ ዛሬ የታረዱትን ሰዎች ሰምታችኋል ማለት ነው። ሁሉም ሆ ብሎ የተነሳበት ጊዜ ባለፈው ሁሉም በቃ ውጭም ያለው ሀገር ውስጥም ያለው ሆ ብሎ የተነሳበት ጊዜ ሱዳን ልገጥም ነው ኢትዮጵያን ብሎ አፉን ሁሉንም ሀሳቡን አስቀየረው። ሲጀመር ሱዳን ኢትዮጵያ በነገራችን ላይ አሸናፊ አሸናፊ ከሸናፊ አይደለች። እንኳን ሱዳንንና ጣሊያንን አንበርብዳ የሸኘች ነች ሀገራችን። ያው በፊት ያው ክፍፍል የመጣው አሁን ነው። በፊት ደግሞ አንድ ነበሩ፣ አንድ ኢትዮጵያ ነበረች ማለት። አሁን ግን አንድ ኢትዮጵያ ሳትሆን አንዱ ደህና የሚኖርባት አንዱ ደግሞ ሲኦል የሚኖርባት ኢትዮጵያ ነው የሆነችብን ማለት ነው። ወላሂ ምክንያቱም በተለይ በተለይ አማራው ላይ በተለይ በዘንድሮ አመት ባለፉት አመታቶችና በዘንድሮ አመት አማራ የሚሰቃይባት ኢትዮጵያ ነው የሆነችው ማለት ነው። አንዳንድ ሰዎች አማራ አማራ ትላላችሁ ምናምን እንደ ኢትዮጵያ ስንል እያረዳችሁ መጣችሁ። አማራም ስንል እኔ እኮ አንዳንድ ጊዜ ምን እንበል ጠይቅ ሲጀመር አማራ ኢትዮጵያ ነው የሚለው ወላሂ እያረድከውም ኢትዮጵያ ነው የሚለው። እኔ የፈራሁት ማለት ነው ለሚመጣው ትውልድ። እኛስ ምንም ችግር የለው ያኔ ኑረናል። ያው ይህን ማሳለፍ መጥፎ ማሳለፍ ኑረናል። ለሚመጣው ትውልድ ግን በጣም አዝንላችኋለሁ ወላሂ። ምክንያቱም እንደዚች ያለች ኢትዮጵያ አስረክበናቸው ስትነጅ በጣም ያማል ከምንም በላይ ማለት ነው። ፍትህ ለሀገራችን፣ ሰላሟን አላህ ያምጣልን። ሁላችሁም ዱአ አድርጉ፣ አላህ ሰላሙን ያምጣልን እሱ በረህመቱ። እኛ ደካሞች ነን፣ በዛ ላይ ደግሞ በጣም ወንጀለኞች ነን እኛ ማለት ነው። እና እኛ ሰዎች ነን፣ እንሳሳታለን፣ በጣም ደካሞች ነን እና እሱ በረህመቱ በአንድነቱ ሀገራችንን ሰላም ያድርግልን። ግን አክቲቪስቶች፣ የአማራ አክቲቪስቶች አማራው ሲያልቅ በኋላ ምን ነው ለእናንተ ከጠቅሎ የሰጣችሁ መሰላችሁ እንዴ? እኛን አርደው ሲጨርሱ ወደ እናንተ ይመጡላችኋል ማለት ነው። ምንም ችግር የለም። ግን ይሄ ነገር ሰው ብቻ በመሆኑ ለምን አያወግዝም እንዴ? ሁሉም እኮ መርጦ አልተወለድም እኮ። መርጠና እኔ መርጠና እንዴ ተወለድነው? ሁላችንም እኮ መርጠን አልተወለድንም። ይሄን ነገር ሰው ብቻ በመሆናችን ለምን አናወግዘውም እንዴ? እንዲያው በየትኛው ክፍለ ጊዜ ነው? እንዲያው በየትኛው ዘመን ነው እንዲያው ሰው ወላሂ ሳይከፈን እስከ ቀበቶ እስከ ጫማው የተቀበረው? እንግዲህ ዘንድሮ አይተናል፣ በአይናችን አይተናል። ዘንድሮ እንደ ቦይ ያን በክረምት ጊዜ መሬቱ እንዳይበላው እየተባለ ቦይ እንደሚቀደድ እንደዛ መሬቱ ተቀዶ እንደዛ ነው የተቀበሩት ማለት ነው። ግን ለምን አንዳንድ ጊዜ ማለት ነው በጣም አንዳንድ ልጆች ማለት ነው ባለፈው ጎንደር ላይ ማለት ነው የሆኑ ባለፈው ጎንደር ላይ የተፈጠረውን ነገር ማለት ነው ወላሂ ለአዚም ቪዲዮ ያልሰራበት ቪዲዮ ያልሰራ የለም። ምን ነው ወለጋ ያሉ ሙስሊሞች አይደሉም እንዴ አሏቸው። ወለጋ ያሉት በላይላ ኃይል አይደለም እንዴ የሚያምኑት? በምንድን ነው የሚያምኑት? አንዳንዶቻችሁ ወላሂ እንደው አናግራችሁ ካናግራላችሁ ማለት ነው። በተለይ እንጃ አንዳንድ ታዋቂ ሚዲያዎች ማለት ርቅስ ታዋቂ ሚዲያ የሆናችሁ እንደው ተሰሚ ያላችሁ ሰዎች እባካችሁ ይሄ ግድያ እንዲቆም አገራችን ሰላም እንዲሆንልን ወደ ቀድሞ ሰላማችን እንድንመለስ እባካችሁ ሁላችሁም ፍትህ በሉ። ፍትሁ ግን ካላህ ሱብሃነሁ ወተዓላ ነው። ካላህም በታይ ደግሞ ያው ሰበቡን እናድርስ ሁላችንም ማለት ነው። ሁላችንም ሰላምና ፍቅር ለሀገራችን እንመኝ። እናትና ሀገር አንድ ነው። ዙሮ መግቢያችን ሀገራችን ኢትዮጵያ ናት። ውዶቼ ተው አትቀልዱ። ወላሂ እንደ ቀላል ነገር ሀገራችንን ማለት ነው እንደ ሶሪያ አድርገን ያው ሆናለች። ከሶሪያም አልተሻለችም። ግን ምን እንደምላችሁ አላውቅም ወላሂ። ብቻ እሱ እንግዲህ ኸይሩን ነገር አላህ ያምጣልን እና ለማንኛውም ሰላማችሁ ብዝት ይበል። ግን የኢትዮጵያ ጉዳይ በጣም ያሳዝናል። ሀገሬ ሰላሟ ናፈቀኝ ወላሂ ላይ ላዝም ሰላሟ በጣም ነው የናፈቀኝ። ኢትዮጵያ ያሉት እንደ ልባቸው ወጥቶ አይገቡ ከሳቀው ነው በቃ የሚኖሩት ተሳቀው እና ፍትህ ለሀገራችን ያ ረቢ፣ እንዱ ያ አላህ ያ ከሪም፣ እንዱ አንተ እንዱ ኸይር ነገር እንዱ አላህ እየሻለን እባክህ፣ እንዱ አላህ አታባላናለ አንተ ያመጣብንን በላ እንዱ አንተ አንሳለን። ወላሂ እኔ ወላሂ በጣም ነው በተለይ ወላሂ እኔ ሀገሬ ሄዳለሁ ብዬ በቃ በጣም ነው ልቤ የተነሳው። አንድ ደግሞ በቃ ጁንታው ሊመጣ ነው ምናምን ሲሉ ማለት ነው እንዲያው ቶሎ ሄጄ ቤተሰቦቼ ጋር በሞትኩኝ ነው ያልኩት ወላሂ። ምክንያቱም ካላዛው ተገደሉኝ የሚገሉኛል። በቃ ከሞትኩ ቤተሰቦቼ ጋር ሞታለሁ። በቃ አለቀ። ሌላ እንግዲህ ታዲያ ምን እናደርግ? ንብረታችንንም ያው አንድ ነገር ማለት ነው ንብረትም ሆነ ምንም ሆነ ከዚህ ቀደም የገቡ ጊዜ ማለት ነው ወላሂ ያው የኔ ቤተሰቦች አላትረፉ ብሏቸው ነው የተረፉት ወላሂ እንጂ በተለይ ወንድሜ ማለት ነው ቤት ቆልፋለሁ ሲል ማለት ነው በሩን ሲቆልፍ እነሱ መጥተው ማለት ነው እንግዲህ ወንድሜ ገና ልጅ ነው፣ ገና ሕፃን ነው። ቤት ያኔ ወጣት ነው ግን ያኔ ልጅ ነው። ከዛ አራታቸው ማለት ነው አራት ጥይት ነው የደቀሙበት። ከዛ በሩን ገንጥለው ገቡ ማለት ነው። ወላሂ አንዳንድ ጊዜ ንብረቱም ያሳዝናል። ይሄን ያህል አመት ለፍተን ሀገራችንም እንደዚህ መስቁልቁላ መውጣቷ በጣም ያሳዝናል። ለኛ ወላሂ ማንም አልጠቀመንም። ያማለ ያማለ ለኛ የጠቀመን ነገር የለም። ለኛ የሚጠቅመን ሀገራችን ሰላም መሆኗ ብቻ ነው። እና እንዴ የምላችኋል አሞላይ ለማንኛውም ሰላሙን አላህ ያምጣልን። ግን በጣም ያሳዝናል። አክቲቪስቶች የስራችሁን ይስጣችሁ። እንዲህ ባለስልጣን ያላችሁ ሰዎች የስራችሁን ይስጣችሁ። ወላሂ